Sei meraviglioso.
ውርደት ከባድ ነው። Live ላይ ሲሆን ደግሞ እጅግ ከባድ ይሆናል። ዛሬ እጅግ ያዝናኗችኋል ብዬ ያሰብኳቸውን live ላይ የተከሰቱ አስቂኝ ክስተቶችን አቀርብላችኋለሁ። ውድ ኢትዮጵያውያን፣ ለቻናል አዲስ ከሆናችሁ like ና subscribe በማድረግ የቻናላችን ቤተሰብ ይሁኑ እያልኩኝ ወደ አዘጋጀሁላችሁ ቪዲዮ እናልፋለን። አረ ሴቶች ወዴት እየሄድን ነው? TV show ላይ ሙሉ ልብሷን አወለቀችው እኮ። እች ልጅ TV show ላይ እንድትደንስ ታዛ የተፈጠረውን አስቂኝ ክስተት ተመልከቱ። ይህ ሰውዬም እንዴት እንደሚስማት ተመልከቱ። መስከረም ራሱ እንደሱ አይጠባም።
Sei meraviglioso, guarda, tu sei veramente meraviglioso.
ከዚህ ሰውዬ ላይ የሆነው ነገር በጣም ያስቃል።
Where thousands of young athletes try to perfect their craft.
አሁን ደግሞ ይህ ልጅ የመጨረሻ ሲሰግጥ እናያለን። እንዴት እንደሚመታ ተመልከቱ። ይህንን ጾታው የማይታወቅ ሞዴሊስት ተመልከቱልኝማም። Live ላይ እያለ ሰውየው በቦክስ እንደተመታ ሰው የት እንደሚደርስ ተመልከቱ።
And this is life. You okay?
እችን ቆንጅዬ ልጅ ኳሱን መታት ሲሆን አናርጋት ብንል ይቀላል።
Ligas del 2000. Oh, siempre la misma.
እንደዚህ ቆንጅዬ ሆና ለመምጣት ስንት አይነት ኮስሞ ተጠቅማ መጣ አስቡት። በዚህ መልኩ ስትበላሽ ራሳቸው ባዘጋጁት መድረክ ላይ የተጣሉ ብቸኛ የዓለማችን ጋዜጠኞችን ተመልከቱም።
Super, super doamnă cu tine. Super doamnă cu tine.
እች ልጅ ስለ አየር ትንበያ ሪፖርት እያደረገች እያለም የሚፈጠረውን ተመልከቱም።
Thunderstorms. There's thunderstorms. You guys ready? Stay home. Don't go out. It's raining. It's just me and you.
I want to go to my safe place.
I love you guys.
We love you.
አሁን ይህ ሰውዬ ምን አለበት አርፎም ጋዜጠኝነቱን ቢሰራም።
Y de repente dijo, ¡la meto! ¡Wow! ¡Foul!
تحول على أيدي الغيارى من أبناء العراق إلى حقيقة ماثلة للعيان، تنتظر دعما ومساندة من الحكومة حتى تنتهي كل العراقيل والمعوقات التي تحول دون تقدمه وازدهاره. محمد الحسوني من أول مزرعة للنعام في العراق.
እችን ሽማግሌም በመድረኩ ሲከታት ተመልከቱ። ይህ ሰውዬ መድረክ ላይ ያለም ስልኩ ይጠራል። ከጋዜጠኝነት ስራም ደስ የሚለው ፓርቲ ብቻ ነው።
This is called the scorpion.
Okay.
And because usually you do this in a yoga studio and there's a wall, so I'm gonna have to use you as my wall. Is that okay?
Boo hoo.
ልጅቱ ደግሞ ስለ አንበሳው live ላይ ገለጻ እያደረገች ነው። ነገር ግን የሚፈጠረውን ተመልከቱ።
He's about 14 years old. He doesn't like the cold as much as the tigers, do you?
But he's choosing to be outside, and if it gets really cold, he can go into his den in the back. Right, Tao?
የወይኗ ፋኖ መሪዎችን ለማስገደል የተላኩ የሸኔ አባላትና አንድ ትግሬ በወይኗ ከተማ በፋኖ ቁጥጥር ስር ውለዋል። የኢትዮጵያ መንግስት ከትግራይ ኃይሎች ጋር በአፋር ክልል የሚደረገው ውጊያ የሚመለከትበት መንገድ በዚሁ ከቀጠለ ከአፋሮች ጋር ሊጋጭ እንደሚችል የአፋር ህዝባዊ ፓርቲ አስጠነቀቀም። መንግስት ህወሓትን ከአሸባሪነት ዝርዝር ውስጥ ለመሰረዝ ከውሳኔ ላይ መድረሱ ታወቀም። በድሬዳዋ ዩኒቨርሲቲም የሶስተኛ ዓመት የአማርኛ ትምህርት ክፍል ተማሪ ገላው ፋንቴ ትናንት መጋቢት 17 2014 ዓ.ም ምሽት በተረኛው ኦነግ ሸኔ ተላላኪ በጮቤ ተወግቶ በድሬዳዋ ሳቢያን ሆስፒታል መግባቱ ተገለጸ። እነዚህንና ሌሎች ሰበር መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ሰበር ዜና። የወይኗ ፋኖ መሪዎችን ለማስገደል የተላኩ የሸኔ አባላትና አንድ ትግሬ በወይኗ ከተማ በፋኖ ቁጥጥር ስር ውለዋል። የወይኗ ፋኖ አሰልጣኝ ፋኖ መምህር የጸዶ ታርቆንና ፋኖ መምህር ዮሐንስ አያሌው ለመግደል እንደተላኩ ተናግረዋል። ትግሬው የሞጣ ከተማ 03 ቀበሌ መታወቂያ ያለው ሲሆን የሸኔ አባል የሆነው ደግሞ የባሌ ሮቤ ተወላጅ ነው። ወደ ባህር ዳር ሞጣ ከዚያም ወደ ወይንዋ ለዚህ ተልዕኮ እንደተላከ ሲናገር የፋኖ ቁንጮዎችን ከገደለም 500 ሺህ ብር ሊሰጠው እንደነበር ተናግሯል። እረኛው ምተው መንጋው ይበተናል የሚል መርህ ይዞ የሚንቀሳቀሰው የኦነግ ሸኔ የወይንዋ ፋኖ አስተባባሪዎችን ካስገደለ በኋላ ቀስ በቀስ የፋኖ አባላትን ለማጥፋት እንደሆነ የተያዙት ግለሰቦች ተናግረዋል። ፋኖ ተጠርጣሪዎችን ከያዘ በኋላ ለጊዜው ለቢቡን ወረዳ ፖሊስ ጣቢያ አስረክቧል። የአማርኛ ትምህርት ክፍል ተማሪ ገላው ፋንቴ ትላንት መጋቢት 17 2014 ዓ.ም በተረኛው ኦነግ ሸኔ ተላላኪዎች በጮቤ ተወግቶ በድሬዳዋ ሳቢያን ሆስፒታል ይገኛል። ይህም በአማራ ተማሪዎች ላይ በተቀናጀ መልኩ እየተፈጸመ የሚገኘው የጅምላ ድብደባና ግድያ አካል መሆኑን አንዱ ነው ብሏል። አገሪቱን እያስተዳደረ ያለው መንግስትም ይህ አይነት ወንጀል ለፍርድ እንደማያደርስ ደጋግሞ አረጋግጦልናል። ፍትህና ነጻነት በዋጋ እንጂ በልመና አይገኝም ሲል አዩ ዘሀበሻ መረጃውን አጋርቶናል። ህወሓትን ከአሸባሪነት ለመሰረዝ መንግስት ከውሳኔ ላይ መድረሱም ተሰማም። መንግስት ህወሓትን ከአሸባሪነት ዝርዝር ውስጥ ለመሰረዝ ከውሳኔ ላይ መድረሱ ታወቀም። መንግስት ህወሓት ጁንታ በማለት የጀመረው ጦርነት ህወሓት አሸባሪ ወደሚለው ካሳደገው በኋላ በአሜሪካና በሌሎች ምዕራባውያን ጫና አማጺ ማለት ከመጀመሩም በተጨማሪ በናይሮቢም ሰፊ ድርድር እንዳዘ ይታወቃል። አቋም የሌለው መንግስት በየሚዲያው ሲዋሽ ከርሞ ለህወሓት ከመንበርከኩም በላይ ህወሓትን እንዳዳኝና የህገ መንግስቱ ጠበቃ አድርጎ ለመቀበል ለአሜሪካዎቹ ቃል ገብቷል። መንግስትና ህወሓት አንድ አይነት መግለጫ ማውጣታቸው ይታወቃል። ሰሞኑን ካወጣው መግለጫ ሌላ አዳዲስ ለውጦች ለመተግበር የተዘጋጀ መሆኑን ተሰምቷል። የባንክ፣ የስልክ፣ የኢንተርኔት፣ የመብራትና የተለያዩ የተቋረጡ አገልግሎቶችን ጨምሮ ወደ መቀሌ በረራ የመጀመር እቅድ እንዳለው የጠቅላይ ሚኒስትር ቢሮ ምንጮች ይናገራሉ። ከዚህ ሌላ ለትግራይ ማቋቋም የሚጀምረው ዙር በጀት በቀጥታ 100 ሚሊዮን ብር የሚሰጥ ሲሆን በሂደት እንደሚጨምር ምንጮች ይናገራሉ። ህወሓት ከአሸባሪነት ተሰርዞም በፌዴራል መንግስት ውስጥ እንደሚካተትና ከጦርነቱ በፊት ያደረገው ምርጫ በአብይ መንግስት እውቅና እንደሚሰጠው ተገልጿል። በመተከል ዞን በዳንጉር ወረዳ በላያ ዙሪያ ልዩ ስሙ አውጃቢስ ተብሎ በሚጠራው አካባቢ ከፍተኛ እርስ በርስ ግጭት ተከስቶ በሰው ሕይወትና ንብረት ላይ ውድመት መድረሱን ያነጋገርናቸው የአካባቢው የዓይን እማኞች ገልጸዋል። ይህ ግጭት ቀስ በቀስ የብሔር ቅርጽ እየያዘ በመሆኑ በአስቸኳይ ካልቆመ አድማሱን አስፍቶ አላስፈላጊ ዋጋ እንዳያስከፍለን መስጋታቸው የገለጹት ነዋሪዎቹም የክልልና የፌዴራል መንግስት ሊደርስልን ይገባል ብለዋል። ጌታቸው ረዳም በህወሓት ታጣቂዎች ለቀናት ታፍኖ ነበር። የአሸባሪ ህወሓት ወታደራዊ ክንፍና ፖለቲካዊ ክንፍ ብዙ ጊዜ አለመስማማቶች ይፈጠራሉ። ከጊዜ ወደ ጊዜም ያለው ልዩነት እየሰፋ ይገኛል። ጌታቸው ረዳ በመቀሌ ከተማ 22 ተብሎ በሚጠሩ አካባቢ ውስኪ ሲጠጣ ያገኙ ታጣቂዎች የጌታቸው ረዳ ሁለት አጃቢዎችን በመግደል ህዝባችን ተርቦ አንተ ግን ተመቻችተህ ውስኪ ትጠጣለህ በሚል ምክንያት አፍነው በመውሰድ ከአንድ ቀን እስርና ድብደባ በኋላ ለቀውታል። መንግስት ትግራይ ክልል ባለመግባቱ ምክንያት አሸባሪ ህወሓት እርስ በራሱ እየተፈረካከሰ ይገኛል። ህወሓቶች ያፈሩት ታጣቂ ራሳቸው ማፈንና መግረፍ ጀምሯል። በመጨረሻም የአሸባሪ ህወሓት አመራሮች በራሳቸው ታጣቂዎች መጥፋታቸው አይቀርም።
ያለምንም ችግርና ምክንያት የፋኖችን ትጥቅ እናስፈታለን ያሉ የምዕራብ ጎጃም ሰከላ ወረዳ አመራሮች ከፍተኛ ቁጥር ያሉ ሚሊሻና ፖሊስ በፋኖች ላይ አዝምቷል። እድሉ ያላችሁ ወገኖች በሕግ አምላክ ሌላ ደም አይፍሰስ፣ ህዝቡንም አንገት አታስደፉት ብትሏቸው መልካም ነው። የጸጥታ መዋቅሩም በስውር እጆች ተጠልፎ ካልሆነ በስተቀር 26,000 የወለጋና የመተከል ተፈናቃዮችን የታቀፈችው ሰከላ ወረዳ እንዲህ መሆኗን ማሰብ ይከብዳል። በኮንሶ በኩል ወደ ጉማይዴ ዘልቆ የገባው የኦነግ ሸኔ ታጣቂ ኮሽታ ብለው ራሱን ከሚጠሩ ታጣቂዎች ጋር በመሆን ከቀኑ 9 ሰዓት ተኩል ጀምሮ የዶጊያ ቀበሌ ነዋሪዎችን በማፈናቀል መንግስት ውጊያ ቆሜያለሁ ቢልም ዛሬ ከምሽቱ 1 ሰዓት ላይ ከማይጸብሪ ተነስተው የመጡ ታጣቂዎች ዛሬ አማራ ልዩ ኃይልን ሚሊሻና ፋኖ መመከት አቅቷቸው ሙትና ቁስለኛ ትተው ወደ መጡበት ማይጸብሪ ተመልሰዋል። ከዚህ በፊት ለማፈን ሞክረው ያልተሳካላቸው የልዩ ኃይል አዋጊ ሻለቃ አመራር የሆነው አያነው ሙሉ ሰው በቅጽል ስሙ አባፍጨው በደህንነቱ ታፍኖ ተወስዷል። በኢትዮ ሱዳን ድንበር አካባቢ በመንግስት ጦርነትና በህወሓት ኃይሎች መካከል ጦርነት መቀስቀሱን ነዋሪዎቹ ተናገሩ። ነዋሪዎችም ለአል ዐይን አማርኛ እንደገለጹት በከፍተኛ መሳሪያ የታገዘ ጦርነት መከፈቱንና ተኩስ መስማታቸውን ተናግረዋል። የአፋር ጀግኖች ወራሪው ኃይል ሲጠቀምበት የነበረውን ሁሉንም መንገዶች በመቁረጥ የጁንታው ኃይል አንዱ ሌላኛው እንዳይረዳ በማድረግ መፈናፈኛ አጥተው በያሉበት እያለቁና እየተማረኩ ይገኛሉ። ዩናይትድ ስቴትስ የኢትዮጵያ መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ የሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦት የተሳለጠ እንዲሆን ግጭት ማቆሙን በአዎንታ እንደምትቀበልና አጥብቃም እንደምትደግፍ አስታውቃለች። ዩናይትድ ስቴትስ የኢትዮጵያ መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦት የተሳለጠ እንዲሆን ግጭት ማቆሙን በአዎንታ እንደሚቀበልና አጥብቃም እንደምትደግፍ አስታውቃለች። እነዚህንና ሌሎች ሰበር መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩም። ሰበር ዜና። መንግስት ውጊያ ቆሜያለሁ ቢልም ዛሬ ከምሽቱ 1 ሰዓት ላይ ከማይጸብሪ ተነስቶ የመጡ የህወሓት ታጣቂዎች ዛሬ አማራ ልዩ ኃይል ሚሊሻና ፋኖ መመከት አቅቷቸው ሙትና ቁስለኛ ትተው ወደ መጡበት ማይጸብሪ ተመልሷል። መንግስት ግን ምን አይነት ቅድመ ሁኔታ አስቀምጦ ነው ድንገት ውጊያ ቆሜያለሁ መንግስት ግን ምን አይነት ቅድመ ሁኔታ አስቀምጦ ነው ድንገት ውጊያ ቆሜያለሁ ያለው ሲል አዩዛ ሀበሻ መረጃውን አጋርቶናል። ከዚህ በፊት ለማፈን ሞክረው ያልተሳካላቸው የልዩ ኃይል አዋጊ ሻለቃ አመራር የሆነው አያልነህ ሙሉሰው በቅጽል ስሙ አባፍጨው በደህንነቶች ታፍኖ ተወስዷል። የወልቃይትን ግንባር በጀግንነት ሲመራ የነበረው አያልነህ ከ3 ቀን በፊት በበረከት በተባለ ቦታ ጁንታውን ደምስሶ ነበር። መሸለም ሲገባው ታፍኖ የት እንደተወሰደ አይታወቅም። ከዚህ በፊት ታፍነው ሊወሰዱ ሲሉ የቴዎድሮስ ብርጌድ አስለቅቋቸው እንደነበር መዘገቤ ይታወሳል። የሚገርመው የልጅ ቆስሎ ጋሽና ላይ ከአራት በላይ የህወሓት ታጣቂዎችን የደመሰሰ ቆራጥና ጀግና ልጅ ነው። ልጁ መሸለም ሲገባው ጭራሽ አፍኖ መውሰድ ምን የሚሉት ቅሌት ነው። መንግስት ችግርም ካለበት በመነጋገር ቢፈታ መልካም ነው። ይህ አይነት አካሄድ ተደጋገመ መስተካከል አለበት ሲል አዩዛ ሀበሻ መረጃውን አጋርቶናል። የአፋር ጀግኖች ወራሪ ኃይል ሲጠቀምበት የነበሩን ሁሉንም መንገዶች በመቁረጥ የጁንታውን ኃይል አንዱ ሌላኛው እንዳይረዳም በማድረግ መፈናፈኛ አጥተው ያሉበት እያለቁና እየተማረኩ ይገኛሉ። ዛፉም ግንዱም ሰው መስሏቸው የእኛ ሰራዊት በማይገኝበት ቦታዎችም ጭምር እረፍት አጥተው ይገኛሉ። ትላንት በሸዊ ጉቢ አካባቢ ሲያመጡት የነበሩ ተጨማሪ ኃይል ሙሉ ለሙሉ ተደምስሷል።